የምስራች ከቴምር ሪል ስቴት መሃል ፒያሳ አራዳ ጊዮርጊስ ፊት ለፊት በአዲሷ በደማቋ በውቧ ፒያሳ ላይ ዘመናዊ የገበያ ማዕከል ከ900 ሺህ ብር ቅድመ ክፍያ ጀምሮ እነሆ። ይህ ብቻ አይደለም። እዛው ፒያሳ ላይ ከሊሴ ገብረ ማርያም ትምህርት ቤት ጀርባ ከስቱዲዮ እስከ ባለ 3 መኝታ ዘመናዊ የመኖሪያ አፓርትመንት ከ480 ሺህ ብር ቅድመ ክፍያ ጀምሮ ይዞሎት መጥቷል። በ10% ቅድመ ክፍያ ቀሪውን በምቹ አከፋፈል በኢትዮጵያ ብር ያለምንም ዶላር ንክኪ ከታላቅ የ25% ቅናሽ ጋር ይግዙ ይለዎታል። ስቱዲዮ 480 ሺህ ብር ቅድመ ክፍያ፣ ባለ አንድ መኝታ 672 ሺህ ቅድመ ክፍያ፣ ባለ ሁለት መኝታ 745 ሺህ ቅድመ ክፍያ፣ ባለ ሶስት መኝታ 1.1 ሚሊዮን ቅድመ ክፍያ። በተጨማሪም በከተማችን የተመረጡ ቦታዎች ላይ ለመኖሪያ ምቹ በሆነው በጋርመንት በካሬ በ105 ሺህ፣ በአያት ፈረስ ቤት በካሬ በ88 ሺህ እንደዚሁም በሱማሌ ተራ በካሬ በ97 ሺህ የቤት ባለቤት ይሆኑ። ለበለጠ መረጃና ቀጠሮ ለማስያዝ 0912 355631 ወይም 0988 441164 በዋትሳፕ ወይም በቴሌግራም ያገኙናል። ይደውሉ። ይህ አዋዜ ነው። አዋዜን like፣ share፣ subscribe አድርጉ። ኢሳያስ እንደምን አመሸህ። ፕሬዚደንት ቭላዲሚር ፑቲን ዛሬ የሰጡት መግለጫ 4 ሰዓት ፈጀ ነበረ። ይህንን ከሰዓቱ ዘገባችን አብዛኛውን ማካተት መቻላችንን ያየሁት። አሁን ተጠቃሎ በተለያዩ ሚዲያዎች የተገለጸውን አይቼዋለሁ። ከሞላ ጎደል ወይም 90% በሚባል ደረጃ የነበረውን አቅርበናል። ቀሪውንና እስካሁን ያላሰማነውንና አሁን ያገኘነውን አዳራሹን ባሳቁበት ንግግር ልነሳ።
አዳራሽ ዓለም አዳራሹን ባሳቁበት ስትል አሁን በዚህ ውጥረት ውስጥ ቭላዲሚር ፑቲን ፈገግ የማሰኘት እድል አግኝተው ነበር ማለት ነው።
በዛሬ መግለጫቸው ላይ 4 ሰዓት ፈጀ ነው። ጋዜጠኞች እንደገለጿቸው በጣም የተረጋጉ፣ ልበሙሉነት የሚታይባቸው እና ነገሮች ሁሉ በቁጥጥራቸው ስር መሆኑን በሚያሳይ ሁኔታ ነው የቀረቡት ብለው ይህን አስቀምጠዋል። ዋናውን ጦርነትን በተመለከተም ማሪዮፖል በከፍተኛ የተፋጠነ ግንባታ ላይ መሆኗን፣ ይህንንም ማንም አይቶ መመስከር እንደሚችል፣ አዳዲስ የመኖሪያ ሕንፃዎች፣ ባህላዊ ኪነጥበባዊ ተቋማት፣ ብዙ ነገሮች እንደገና እንደ አዲስ የተገነቡ መሆናቸውን እና እስከ አዞቭ ባህር ከተማዋን የሚያገናኝ የቀለበት መንገድ በሂደት ላይ መሆኑን፣ በአጠቃላይ በብዙ ሺዎች የሚቆጠሩ፣ እንደውም የማሪዮፖል ከንቲባ 70,000 ነው ያሉት። በአጠቃላይ በዚህ በግንባታ ስራ ላይ ከራሽያ የመጡ ሰራተኞች እና ከተማዋ በግንባታ ተጥለቅልቃለች እና ማንኛቸውም እነዚህ በከፍተኛ ፍልሚያ በራሽያ እጅ የገቡ ከተሞች በራሷ በራሽያ ደረጃ ተመልሰው በተሞናሞነ መንገድ እንደሚገነቡ ነው የገለጹት ኢሳያስ። የሚገርምህ ማሪዮፖል ላይ ያለን ግንባታ እኛን አውዳሚ ናቸው እያሉ ለሚከሱን ወገኖች የለም ራሽያ ገንቢ ናት እንጂ የሚል ማሳያ ነው ነው ያሉት።
የሚገርም ነው።
ውጊያውን በተመለከተ በጠዋቱ በከሰዓቱ ዘገባም አስቀምጠነዋል። አሁን በየቀኑ በካሬ ኪሎ ሜትር ደረጃ እየጨመርን ያለ ነው ብለዋል። ጦርነቱ በእያንዳንዱ ቀን ዩክሬን ቢያንስ አንድ ካሬ ኪሎ ሜትር ቦታ እያጣች ነው። ይህንን ነው የገለጹት። ደጋግመን ገልጸነዋል። ራሽያ ወደ ግቧ እየተቃረበች ነው ብለዋል። 80% በራሽያ እጅ ነው ያሉት። ዶንባስ ማለት ዶነትስክና ሉሃንስክ ማለት ነው። ዛፖሪዥያ በደቡብ ዩክሬን፣ እንደዚሁም ደግሞ ኬርሶን፣ እነዚህ ትልልቅ ራሳቸውን የቻሉ ግዛቶች ናቸው። ዛፖሪዥያ ላይ በራሽያ ቁጥጥር ስር ያለው የኒውክሌር ማብላያ ከአውሮፓ ትልቁ የኒውክሌር ማብላያ ነው። ትልቁ አሁንም በዛ አገልግሎትን በነገራችን ላይ በተወሰነ መልክ ዩክሬኖች ያገኙ ነበር። ይሄ በራሽያ ቁጥጥር ስር ነው ያለው። ስለዚህ በኩርስክ ያለውንም ሁኔታ የኩርስክ ላይ የዩክሬን ያው ምርጥ የተባሉ ወታደሮች በዚህ መልኩ ሰተት ብለው እንዲገቡ መደረጉ ወታደራዊ ግንዛቤ የላችም ወይ military ው የሚል ጥያቄ የሚያስነሳ ነው ብለዋል። ለእርድ የተጋለጡ ናቸው፣ ይወጣሉ፣ መውጣታቸው አይቀርም፣ ከዚህ ውጭ አማራጭ የላቸውም በማለት ነው የተናገሩት። እንግዲህ ቤቱን አዳራሹን ያሳቁት በምንድን ነው ለሚለው ከቢቢሲ ይመስለኛል የቀረበላቸው። No፣ ቢቢሲ አይደለም። አንድ ጥያቄ ምን ይላል? የአሜሪካው ፕሬዚደንት፣ ተመራጭ ፕሬዚደንት ዶናልድ ትራምፕ አሁን ባለው ሁኔታ ጠንካራ ሁኔታ ላይ ይገኛሉ እና ይሄ እንዴት ያዩታል የሚል ጥያቄ ቀረበላቸው። የጥያቄው ባህሪ ግልጽ ነው እና በጣም ነገሮችን በፈለጉበት መንገድ ለመፈጸም በሚያስችላቸው አቅምና ሁኔታ ላይ ነው የሚገኙት እና ደግሞ ከዚህ አንጻር ያው ምን ማለት እንደሆነ የእርስዎ ሁኔታ የሚል ነው። ለዚህ ቭላዲሚር ፑቲን ምን አሉ? የራሷን ማርክ ትዌይን የሚባል የታወቀ አሜሪካዊ ጸሐፊ ነው። በተለይ satire በሚባለው አጻጻፍ ምንድን ነው የምትለው? Satire።
ሽሙጥ።
Okay፣ ሽሙጥን በለው። በጣም የታወቀ ብዕረኛ ነው እና እሱ ያለውን የጠቀሱት።
እሺ።
"The rumors of my death are much exaggerated" እኔ ያሉት እሱ ያለውን ይሄ ስለ መሞቴ የሚወራው አሉባልታ በጣም ተጋኗል ማለት ነው። ሰው ምን ማለት ነው? ይህን የሚናገረው ሰው ስለ እሱ መሞት ይወራል። ገብቶሃል? ሞቷል፣ በዚህ ቀን እንዲህ ሆኗል። ይህን ሁሉ በህይወት ቁጭ ብሎ ነው የሚሰማው። በኋላ አስተያየት ሲሰጥ በጣም ገብቶሃል። ስለ መሞት የሚወራው አሉባልታ በጣም ተጋኗል። ያ ሞቷል ተብሎ የሚታሰበው ሰው ያለው ነው። እና ከዚህ አንጻር ምንድን ነው ራሽያን ሞታለች ያላችሁ ማን ነው? ስለ ሞታችን የምታወሩት ስለ እኔ መሞት፣ ስለ እኔ መዳከም፣ ስለ ራሽያ መኮሰስ የምታወሩት ወሬ ተጋኗል ማለታቸው ነው። ገብተዋል። ማንም ከራሽያ አንጻር ራሽያን ይሄን በአርጊ፣ ይሄን አርጊ፣ ይሄን አታርጊ፣ በዚህ ውጪ በዚህ ግቢ ሊላት የሚችል ኃይል የለም። ትራምፕም ቢሆን ማለት ነው። በጀርባው ገብቶሃል። እና ከዚህ አንጻር ከሰውየው ጋር ተገናኝቶ የመነጋገሩን ሁኔታ ባነሱባቸው ጊዜ ምንድን ነው ያሉት? ባለፉት 4 ዓመት ውስጥ እኔና ትራምፕ አላወራንም አሉ በምንም አጋጣሚ። እና አሁንም እኔ ከትራምፕ ጋር ተገናኝቶ ለመነጋገር ዝግጁ ነኝ ከፈለገ ብለዋል። ሌላው እንግዲህ ሌላው ያነሱት ነጥብ ከቻይና ጋር ስላላቸው ግንኙነት የተናገሩት ነው። በሁለታችን ሀገሮች መካከል ያለው ግንኙነት በታሪክ እንዲሆኑ አያውቅም ነው ያሉት።
ጥብቅ ነው ለማለት ነው።
ባለፉት 10 ዓመታት የግንኙነታችን ጥብቀት፣ ፍካት እና ልማት ደረጃ በደረጃ ያሳየው እድገትና አሁን የደረሰበት የጥራትና የምጥቀት ደረጃ በጠቅላላ በታሪካችን ውስጥ በሁለቱ ሀገሮች መካከል በየትኛውም የታሪክ ዘመን ተከስቶ አያውቅም ያሉት። ይሄ ማለት ሁለቱም ምንም እንኳ የማኦ ኮሚኒዝምና ሌኒናዊ ኮሚኒዝም የራሳቸው ልዩነት ቢኖራቸውም ግን ቢያንስ ኮሚኒስቶች ነበሩ ሁለቱም አይደል? በዛን ጊዜ እንኳ ልዩነታቸው እንኳ ሳያፈራርቃቸው በፊት ያኔ እንኳ ለዚህ ደረጃ አልበቃም ነበር ማለት ነው። ሌላ የተጠየቁት ይሄ በጣም የሚኮሩበትና በቃ ምን ችግር አለ? ኢላማ ምረጡ አሉ። ዩክሬን ውስጥ አንድ ኢላማ ምረጡ አሉ እና አሜሪካንን ያንን ኢላማ መርጣችሁ ለእኛ አሳውቁን። ከዛ በኋላ እኛ እዚህ ከዚህ ከራሽያ እዛ ኢላማ ላይ ኦረሽኒክ እንለቅበታለን አሉ። እናንተ ደግሞ ኢላማው ዙሪያ ያላችሁን ሚሳኤል ደርድሩና ስታከሽፉት እንይ። እኔ ለማድረግ ዝግጁ ነኝ፣ በእናንተ በኩል ዝግጁ ሆናችሁ።
ኦረሽኒክ አይመከቴ ነው ማለት ነው።
በእውነት ነው። ስለ ኦረሽኒክ በካዛክስታን የመከላከያ የቀድሞ የሶቪየት የመከላከያ ስብሰባ ላይ ንግግር ባደረጉበት ጊዜ ምንድን ነው ያሉት? የኒውክሌር ኃይል የኦረሽኒክ ሚሳኤል የጥቃት ወጀብ እንግዲህ የተወሰኑ ሚሳኤሎችን እነዛን አረሮች አሸክመህ ወደ የጠላትን ኢላማ መምታት ከኒውክሌር ጥቃት አይተናነስም ብለዋል። እና ኦረሽኒክ ላይ ያላቸው ኩራት ሌሎችም አሉ ብለዋል። በነገራችን ላይ ሌሎች የአህጉር አቋራጭ በተለያየ ደረጃ አዳዲስ ሚሳይሎች pipe ውስጥ ናቸው፣ በሙከራ ደረጃ ላይ ናቸው። እና ኦረሽኒክ ያው በፋብሪካ ምርት ደረጃ ጀምሯል። እና ስሙ ካፋቸው አይጠፋም እና ትንሽ ስሙ ለየት ያለ ነው። ኦረሽኒክ ስሙ ምን ማለት ነው ብለው ጠየቋቸው። ስለ እውነት እላቸዋለሁ እኔ እንጃ ምንም ፍንጭ የለኝም በማለት ነው የመለሱላቸው። እኔ ለማገናዘብ እንደሞከርኩት የለውዝ እግር ይባላል እንዴ? የለውዝ እንደዚህ አይነት ነገር አለው ከለውዝ ጋር
የለውዝ አበባ ነው የማውቀው በመጽሐፍ ቅዱስ።
የለውዝ አበባ something ከዛ ጋር የተገናኘ ነው ትርጉሙ ኦረሽኒክ። እና እንግዲህ ኦረሽኒክ እስካሁን ድረስ ብርቅ ነው። ባለፈው በኢትዮጵያ የካቲት 12 ዲኒፕሮ ላይ የተተኮሰ ነው እና አውሮፓን ስቅጥጥ ያደረገ ነው። አውሮፓ የደረሰበት ድምዳሜ ራሽያ ከ3000 እስከ 5000 ኪሎ ሜትር ሊሄድ ይችላል፣ የመካከለኛ ርቀት መቼ ነው ያለችው። ይህ ቅጽበታዊና ቅስፈታዊ ሚሳኤል ያለምንም ማስጠንቀቂያ አውሮፓ አገር ሰላም ነው ባለችበት ሁኔታ ቁልፍ ቦታዎቿን በኒውክሌር የማነቦጭ አቅም ያለው ትልቅ አደጋ መሆኑን ነው የጠቀሰችው አውሮፓ። ለመከላከያም ጊዜ የለህም እንዳልኩ 750 ኪሎ ሜትር በ15 ደቂቃ ነው ፉት ያለው። ይሄ ሚሳኤል ከዚህ እኛውን ከዚህ ከአዲስ አበባ ዋሽንግተን 13,000 ኪሎ ሜትር ነው በወፍ በረር። በአጭሩ 2 ሰዓት የማይፈጅ ከ2 ሰዓት በታች ይደርሳል ማለት ነው ኦረሽኒክ። ይህን ያህል ቅጽበታዊና ቅስፈታዊ የሆነ እጅግ የተራቀቀ ኒውክሊየር አረሮች የመሸከም አቅም ያለው ነው። እንግዲህ በሶሪያ ጉዳይ ላይ ያው ቅድም ያልነውን የጠቀሱት ራሽያ እነዚህን የባህር ኃይል ጦር ሰፈሯንና የአየር ኃይል ጦር ሰፈሮቿን ይዛ መቀጠል እንደምትፈልግ ከአሁን ካሉት ሰዎች ጋር እየተነጋገሩበት መሆኑን፣ አሁን መጠቀም የምትፈልገው ለሰብአዊ አገልግሎት ነው። አሁን ካለው ሁኔታ ለሰብአዊ አገልግሎት ነው መጠቀም የምትፈልገው። ሁለተኛ በሶሪያ ጦር በአሳድ ከአሳዶች መውደቅ ጋር ራሽያ ተሸንፋለች ብሎ ማሰብ በጣም ስህተት መሆኑን ገልጸዋል። ራሽያ ተልኳን አሳክታለች ብለዋል። ተልኳም ሶሪያን የአሸባሪዎች ጎሬ እንዳትሆን ለማድረግ ነበረ። ይህንንም በማድረጋችን ዛሬ በሶሪያ የሚታየው ሁኔታ የዚህ ውጤት ነው ብለዋል። እንግዲህ ቢያንስ አይሲስ፣ አልቃይዳ ገለመሌ የምትላቸው ራሱ አሁን HTSም ድሮ አልኑስራ የሚባለው የአልቃይዳ የጡት ልጅ ነበር። አሁን ሰውየው ከዛ ጋር ተቆራርጫለሁ በሚል HTS ብሎ በአዲስ መልክ የመጣ ነው እስካሁን። ስለዚህ ይሄ ነበር ተልእኮዬ ብለዋል። እና በዙሪያ ያሉ ሀገራት በሙሉ እባክህ እዚሁ ቆይ፣ ጦር ሰፈርህ እዚሁ መጠበቅ አለበት የሚል ጥያቄ ነው እያቀረቡልኝ ያሉት ብለዋል። ስለ እስራኤል አንስተው እስራኤል በሺ የሚቆጠር ወታደር ወደ ውስጥ አስገብታለች ብለዋል ሶሪያ ውስጥ። ይሄ እንግዲህ ከራሽያ የሰማነው ነው። እስካሁን ድረስ ባለኝ እስራኤል በሺ የሚቆጠር ወታደር ሶሪያ ውስጥ አስገብታ ምሽግ መስራቷን እስራኤል ስትናገር አልሰማውም። እሳቸው ግን ይህም ብለዋል። ትወጣለች ብለው እንደማያስቡም ነው የገለጹት። ሌላ ያነሷቸው ያልተዳሰሱ ነጥቦች ከአሳድ ጋር ገና ይነጋገራሉ እና ከአሳድ ጋር በሚነጋገሩበት ጊዜ አንዲት የአሜሪካ ጋዜጠኛ በሶሪያ መንግስት እጅ ስር የነበረችና እስካሁን ደብዛው ያልታወቀ ጋዜጠኛ ናት። ስለ እሷ okay አነሳለሁ ብለዋል። ቀርቦላቸው ስለነበረ ጥያቄው በምንገናኝበት ወቅት አነሳበታለሁ ብለዋል። ይሄ በጣም ትልቅ ነገር ነው ለአሜሪካኖች። ዶናልድ ትራምፕ ይችን ጋዜጠኛ የማስፈታት እድሉን ሊያገኙ ይችላሉ። ይሄ ደግሞ በማህበራዊ በተቀባይነታቸውና በመሪነታቸው ላይ ከፍተኛ የህዝብ ውዴታ የሚጨምር ነው። አሜሪካ በእንዲህ አይነት ነገሮች በጣም sensitive ናት። ስለዚህ ይችን አሜሪካዊት ጋዜጠኛ በህይወት ያለችበት ታውቆ ወደ አሜሪካ እንድትገባ ቁልፉ በፑቲን እጅ መሆኑን ነው የሚያሳየው። እና እንደዚህ አይነት ነጥቦችን አንስተዋል። ሌላው የሀገራቸው የውስጥ ጉዳይ ነው።
የሰርጎ ገቦች ውስጥ ጉዳይ አልተነሳም።
የቶቹ?
የጀኔራሉን የገደሉት የዩክሬን ሰርጎ ገቦች።
የሚገርም ነው። አልተነሳም። ያው ምንድነው አንድ የቀድሞ የራሽያ ሪፐብሊክ እንትን የሆነ ሰው ተይዟል። $100,000 ከዛች መኪና ጋር በተያያዘ ማለት ነው። ከ scooter ኡ 10 ሜትር ያህል ርቃ የነበረች መኪና በእሷ ይዘውታል። ሌላም የተያዘ ሰው አለ ተጨማሪ። Anyway, actually ይሄን ድርጊት እዛ ውስጥ የፈጸሙትን ሰዎች ለመያዝ ጥሩ መንገድ ላይ ናቸው ያሉት። ዞሮ ዞሮ ግን the brain of the action የ SBU ተብሎ የሚታወቀው የዩክሬን የደህንነት ተቋም ነው እና ወይም ደግሞ ራሳቸው ዘለንስኪ ማለት ነው። ይሄን አልደበቁም። ዘለንስኪም እኛ ነን ያደረግነው በማለት ያው መግለጫ ሰጥተዋል። የጸጥታ ኃይሎቹ በተለያዩ ምንጮች ተገልጿል። እንግዲህ ይሄን በተመለከተ ሜድቬዴቭ እንደነገሩን የኪየቭ የፖለቲካ አመራር መውደም አለበት ነው ያሉት። ቭላዲሚር ፑቲን በዚህ ላይ ዛቻም ሰነዝሮ የሜን ጉዳይ ሲያነሱ አልተሰማም፣ ወይም ደግሞ እስካሁን በነበሩ ዘገባዎች አላነበብኩም። ዞሮ ዞሮ የራሽያን የበቀል እርምጃ መጠበቁ አግባብ ነው ብዬ ነው የማስበው።
እሺ አለም፣ ለትንታኔው ከወዲሁ አመሰግናለሁ። መልካም አዳር ይሆንልህ።
መልካም አዳር ኢሳያስ። የምስራች ከቴምር ሪል ስቴት መሃል ፒያሳ አራዳ ጊዮርጊስ ፊት ለፊት በአዲሷ በደማቋ በውቧ ፒያሳ ላይ ዘመናዊ የገበያ ማዕከል ከ900 ሺህ ብር ቅድመ ክፍያ ጀምሮ እነሆ። ይህ ብቻ አይደለም። እዛው ፒያሳ ላይ ከሊሴ ገብረ ማርያም ትምህርት ቤት ጀርባ ከስቱዲዮ እስከ ባለ 3 መኝታ ዘመናዊ የመኖሪያ አፓርትመንት ከ480 ሺህ ብር ቅድመ ክፍያ ጀምሮ ይዞሎት መጥቷል። በ10% ቅድመ ክፍያ ቀሪውን በምቹ አከፋፈል በኢትዮጵያ ብር ያለምንም ዶላር ንክኪ ከታላቅ የ25% ቅናሽ ጋር ይግዙ ይለዎታል። ስቱዲዮ 480 ሺህ ብር ቅድመ ክፍያ፣ ባለ አንድ መኝታ 672 ሺህ ቅድመ ክፍያ፣ ባለ ሁለት መኝታ 745 ሺህ ቅድመ ክፍያ፣ ባለ 3 መኝታ 1.1 ሚሊዮን ቅድመ ክፍያ። በተጨማሪም በከተማችን የተመረጡ ቦታዎች ላይ ለመኖሪያ ምቹ በሆነው በጋርመንት በካሬ በ105 ሺህ፣ በአያት ፈረስ ቤት በካሬ በ88 ሺህ እንደዚሁም በሱማሌ ተራ በካሬ በ97 ሺህ የቤት ባለቤት ይሆኑ። ለበለጠ መረጃና ቀጠሮ ለማስያዝ 0912 355631 ወይም 0988 441164 በዋትሳፕ ወይም በቴሌግራም ያገኙናል። ይደውሉ።